ውድ ተመልካቾች፣ ይህ የክፍሌ ቴክኖ ቲዩብ ቻናል ነው። እንደምን ሰነበታችሁ? እኔ በጣም ሰላም ነኝ፣ እግዚአብሔር የተመሰገነ ይሁን። ዛሬም እንግዲህ ያው እንደተለመደው አሪፍ የሆነ ሶፍትዌር ይዤ ቀርቤያለሁ። ይህ ምንድነው? ስለ human anatomy፣ ስለ skeleton ነው የሚያወራው ወይም የማሳያችሁ። ባለፈውም ክፍል አንድ ይዤው እንደቀረብኩት እኔ በትምህርቱ ላይ የለሁበትም። ነገር ግን አሰራሩ ወይም ሶፍትዌሩ አጠቃቀሙ ስለገባኝ ቢያንስ ለተጠቃሚዎች የሚፈልጉት ይኖራሉ ብዬ ስላሰብኩኝ ለሚፈልጉት ለማሳየት ነው የፈለግኩት። እና ይሄ human skeleton ሶፍትዌሩን አውርጄዋለሁኝ። Free license ነው ማለት ከኔ description ላይ ካወረዳችሁት ማለት ነው። ነገር ግን ከየትኛው ሚዲያ ካወረዳችሁት license አለው እና ሊሰራላችሁ አይችልም ማለት ነው። ዛሬ ላሳያችሁ የፈለግኩት ልክ ባለፈው ስለ ሁሉን ነገር አሳይቻለሁ። በእንደዚህ አይነት መልኩ ይህን ይህን አይተነዋል። ለምሳሌ ወንድ ቢሆን ሴቷ ብትሆን እያልን አይተነዋል። ዛሬ ደግሞ ማሳያችሁ quiz ነገር ነው። Quiz ማለት እያንዳንዱን part ጠቅሰን ለምሳሌ እኔ አሁን ይሄኛውን click ባድርገው እና ይሄኛውን part ለማወቅ ብፈልግ፣ ለምሳሌ እዚህ ጋር የሚታያችሁ ከሆነ "Select the right medulla oblongata" ነው የሚለው። ስለዚህ ይሄ medulla oblongata የሚባለው part የትኛው ነው ነው የሚለው። እዚህ ጋር ይሄኛውን ከመረጥን በኋላ ማለት የምናውቀው ሰዎች እና hint ኡ ያለን ወይም መማር ፍላጎት ያለን ይሄኛውን ለማወቅ፣ ለምሳሌ ይሄኛውን part ለማወቅ አሁን ምንድነው እዚህ የሚለው? Medulla oblongata ነው የሚለው። ስለዚህ ይሄኛው የትኛው ነው የሚለው፣ ለምሳሌ እዚህ አሁን ይሄን ብመርጥለት እኔ ይሄ ነው ብዬ መረጥኩኝ። እዚህ ጋር submit እለዋለሁ እና incorrect ይላል። Incorrect ነው የሚለው እና የትኛው ነው? ለምሳሌ ይሄ ብዬ እንትን ስልለት medulla oblongata ማለት ይችኛዋ እዚህ ጋር ያለችው ነች ማለት ነው። ይቺ እዚህ ጋር ምልክት ያደርግባት ይችኛዋ medulla oblongata ትባላለች ማለት ነው። ጓደኞቼ፣ ዛሬ ይሄን ነው ማሳያችሁ። እያንዳንዱ part በ quiz መልክ እናየዋለን። ከዛ በፊት ግን ለዚህ ለክፍሌ ቴክኖ ቲዩብ ቻናል አዲስ ለሆናችሁ subscribe አድርጋችሁ የዚህ የክፍሌ ቴክኖ ቲዩብ ቻናል ደንበኛ እንድትሆኑ ጋብዛለሁ። ውድ ተመልካቾቼ፣ ተመልሰን መጥተናል። እንግዲህ ሶፍትዌሩ እዚህ ነው ያለው። ምንድን ነው የሚለው? እዚህ ጋር እንደምታዩት Human Anatomy Atlas version 7 ነው። ይሄን ነው እኔ description ስር አስቀምጥላችኋለሁ። ከሌላ እንዳታወርዱት፣ ቀጥታ ከዚህ አውርዱትና ተጠቀሙበት። በጣም አሪፍ ሶፍትዌር ነው። ስለዚህ ይሄን ነው የምንጭነው። ስንጭነው በዚህ መልኩ ነው የሚመጣው። ስለጫንኩት ነው እና አጫጫኑ ምንም አይነት step የለውም። Normally by default ነው እና next እያላችሁ ከሄዳችሁ ሁሉም step ግልጽ ነው ማለት ነው። ስለዚህ አሁን ይህን ልክ እንደጫንነው እናስነሳዋለን። ስናስነሳው እዚህ ጋር የ Human Anatomy Atlas ብሎ ነው የሚመጣው። So አሁን እየተነሳ ነው ማለት ነው። እና ይሄ ነው፣ በዚህ ነው የሚመጣው። አሁን እኔ ዛሬ ላሳያችሁ የፈለግኩት ይሄን ባለፈው ክፍል አንድ ላይ አይተነዋል። ይሄን እንደ ክፍል ሁለት ብናየው እዚህ ጋር አለ quiz የሚላል። Quiz ማለት ምን ማለት ነው? የሙከራ ራሳችሁን የምትፈትኑበት፣ ራሳችሁን የምትለማመዱበት ማለት ነው። እንግዲህ quiz ማለት በሌላ አጠራሩ እንደ ፈተና፣ እንደ ሙከራ እንደማለት ነው። ስለዚህ ይሄኛውን ነው ዛሬ ላሳያችሁ የፈለኩት። ይሄ በዚህ ነው የሚመጣው። ለምሳሌ እዚህ ጋር አሁን select ያደረጋት እቺ አረንጓዴ ሆና የምትታየው ከታያችሁ ማለት ነው። እዚህ ጋር ጫፍ ላይ አለ skeleton system quiz ነው የሚለው። ስለዚህ እሱ ነው ማለት ነው። አሁን ይሄ ሁለተኛውን click ብናደርገው ይሄ nervous system quiz ነው ደግሞ የሚሆነው። ስለ nervous ነው የሚፈትነው ወይም ሙከራ የሚያካሂደው ማለት ነው። እዚህ ቀጥለን ይሄን ብናይ ስለ እዚህ ጋር እንደምታዩት circulatory ነው የሚለው። Circulatory system እነዚህ ናቸው ማለት ነው። እና እነዚህን ነው ማወቅ ከፈለግን ወይም ማወቅ ከፈለጋችሁ እዚህ ላይ የምታተኩሩት። እነዚህ አጠቃላይ እዚህ የተጻፈውን circulatory system ይባላሉ ማለት ነው። እዚህ ጋር ሁለተኛ ይሄን ሌላውን ስናየው respiratory system ነው የሚለው። Respiratory system so እንግዲህ biological language ስለሆነ ትንሽ እንደ normal language አይደለም biology እንግሊዝኛዎች እና ስለዚህ ለእኛም ራሱ ስናነበው የተወሰነ accent ይፈልጋል ማለት ነው። እዚህ ሁለተኛውን click ስናደርገው ሌላኛውን ማለት ነው muscular system ናቸው። እነዚህ አጠቃላይ ስለ muscular system ያወራሉ ማለት ነው። ቀጥሎ ያለውን ብናየው ስለ digestive system እያለ ይሄዳል ማለት ነው። እንደዚሁ እየተከተልን ብንሄድ ይሄ ደግሞ urinary system ይላል ማለት ነው። ይሄ የመጨረሻው reproductive system ነው እና ስለዚህ ሁሉንም ማየት እንችላለን ማለት ነው። ሁሉንም እያንዳንዱን part ማየት እንችላለን ማለት ነው። ለምሳሌ እኔ አንድ part መርጬ ላሳያችሁና ለምሳሌ ይሄኛው ሁለተኛው ምንድን ነው የሚለው? ስለ nervous system ማወቅ ከፈለግ ለምሳሌ እስኪ ይሄኛውን limbic system የሚባለው፣ limbic system ያውን limbic system የሚባለው ነው ማለት ነው። Limbic system ከቅድም ካየነው ከየትኛው ነው? ከዚህኛው ከ nervous system ውስጥ ይሄ ደግሞ limbic system የሚባለው ነው ማለት ነው። እዚህ ጋር cerebrum አለ። ሌሎችም የራሳቸው እንትን አላቸው። ወደ 14 አካባቢ ነው ያለው። ስለዚህ ይሄኛው እኛ 12ኛው limbic system የሚባለውን መረጥንና ለማየት በእንደዚህ አይነት መልኩ አወጣነው ማለት ነው። አሁን እዚህ ጋር የምታዩት ይሄ ያው limbic system ብሎ ነው የሰጠን። እዚህ ጋር እንደምታዩት ከ1 እስከ 7 quiz ኦች አሉት። ስለዚህ ከ1 እስከ 7 ሁሉንም ከመለስ ስለዚህ ስለ limbic system ቢያንስ የተወሰነ አውቀናል ማለት ነው። እና የመጀመሪያው ጥያቄ ምንድን ነው የሚለው? Select the right or the left fornix ነው የሚለው። I don't know እንግዲህ የትኛው ነው፣ ያው ሙያተኞች ሊያውቁት ይችላል። ግን የሙያው hint ያላቸው ወይም ሙያውን ለመማር የፈለጋቸው እንግዲህ እስኪ አብረን እንየው። እዚህ ጋር select አድርጉ ይላል። Select the right or left fornix ነው የሚለው። እስኪ እኔ ዝም ብዬ ልምረጠው። ምንድን ነው ምን እንደሚል አላወኩም፣ ግን ይሄኛውን መረጥኩት እና submit ልበለው። Incorrect ነው የሚለው። Incorrect፣ አላገኘሁትም። So ካላገኘሁት ምንድን ነው ማድረግ ያለብኝ? Show answer እለዋለሁ ማለት ነው። Show answer ስለው እንግዲህ እነዚህ ናቸው ማለት ነው። እዚህ ውስጥ የሚታያችሁ ከሆነ ይሄኛው ክፍል፣ እዚህ ውስጥ ያለው ክፍል፣ ይሄኛው ክፍል right or left fornix የሚባለው ይሄኛው እዚህ ውስጥ ያለው ነው ማለት ነው። እነዚህ የምታዩቸው እነዚህ እዚህ ውስጥ ያሉት አካሎች እነሱ ናቸው ማለት ነው። እንግዲህ በዚህ በ limbic system ማለት ነው። ስለዚህ ሁለተኛውን ጥያቄ next እንለውና select the right or the left hippocampus የሚባለው የትኛው ነው? Click እናድርገው እንደዚህ። ስለዚህ submit፣ incorrect፣ አሁንም አላገኘሁትም። Show ይሄኛው ነው ማለት ነው። ይሄኛው ከስር ያለው እችኛዋ part ብቻ hippocampus የምትባለው እሷ ነች ማለት ነው። ሌላኛው next ብንለው select the right or left amygdala ነው የሚለው፣ amygdala ይላል። እስኪ ይሄኛውን select ላድርገው። Submit፣ incorrect ነው። አሁንም መልሱ ምንድን ነው? Okay፣ አለፍኩት። እሺ፣ next ብሏል። Right or left amygdala፣ okay፣ next። እሺ፣ እንደዚህ እያልን ሁሉንም ማየት እንችላለን ማለት ነው። ትንሽ ይሄኛው ወሰብሰብ ይላል፣ ከበድ ይላል። እስኪ ለምሳሌ ወደ መጀመሪያው እንሄድ። ትንሽ ይሄ ቀለል ይላል ይህ ይመስለኛል እና እስኪ እዚህ እንኳ ይሄኛው ስለ ጥርስ ነው፣ ስለ ጥርስ ነው የሚያወራው። እዚህ ጋር እንደምታዩት teeth ይላል። የ teeth quiz ነው አሁን ደግሞ ለመፈተን የፈለገው። Select a canine ይላል። ስለዚህ canine የትኛው ነው? እስኪ ዝም ብዬ ልምረጥ። Submit፣ incorrect። Okay፣ show answer እነዚህ ናቸው ማለት ነው። አሁን እነዚህ canine የሚባሉት እነዚህኞቹ ናቸው ማለት ነው። እነዚህ አራቱ canine ይባላሉ ማለት ነው። ስለዚህ ወደሚቀጥለው next ልበለው። Select second premolar ይላል። የትኛው ነው ሰከንድ? እስኪ ይሄኛውን click ላድርገው። Incorrect።
Show ይሄኛው ነው ማለት ነው። እነዚህኞቹ በዚህም በቀኝ የምታዩት ማነው በግራ የምታዩት በቀኝ የምታዩት እነዚህኞቹ second premolar ናቸው ማለት ነው። አሁን ይሄን next ብለው select a first premolar ነው የሚለው። I think እዚህ አካባቢ ነው እንግዲህ first በእኔ እይታ incorrect ይሄኛው ነው ማለት ነው። ይሄኛው ነው ማለት ነው። ስለዚህ አሁንም next ብዬ እስኪ select a third molar ወደዚህ ውስጥ ይመስሉኛል third ኦቹ። Incorrect አንድ አልፎኛል ማለት ነው። እና በዚህ ውስጥ ያለው ነው ማለት ነው። በዚህ ውስጥ ያለው ነው ማለት ነው። Next select lateral incisor ነው የሚለው። እስኪ yes አሁን አገኘሁት ማለት ነው። አወቅኩት ማለት ነው። ቢያንስ ተሳሳትኩም አገኘሁም እንግዲህ ነገሮችን እያወቅን ነው። Show እያደረገ እያሳየን ነው ማለት ነው። የትኞቹ ክፍሎች ናቸው እንደዚህ የሚባሉት፣ የትኞቹ ክፍል part ነው እንደዚህ የሚባለው የሚለውን እየለየን ማለት ነው። የግድ እኛ ተሳሳትን ማለት አላወቅነውም ማለት ሳይሆን የምንሳሳተውንም እየነገረን ስለሚሄድ ስለዚህ በጣም አሪፍ የሆነ ሶፍትዌር ነው። እኔ ተመችቶኛል። ብዙም ባልለውም ምንም እውቀት የለኝም በዚህ። ስለዚህ ለእኔ ተመችቶኛል። ዞሮ ዞሮ የማውቃቸውን ነገሮች እያወቅኩ ነው ማለት ነው። አሁን ይሄ ስለ ovary ነው የሚጠቅሰው። ስለዚህ select bladder ይላል። I think I don't know bladder የትኛው ነው እኔ አላውቅም። እስኪ ይሄኛው ልምረጠው። Submit incorrect። የትኛው ነው bladder የሚባለው? Bladder የሚባለው ይሄኛው ነው ማለት ነው። እዚህ ጋር ያለው እዚህ ጋር የምታዩት ይሄ bladder ይባላል ማለት ነው። ሌላው next ብዬ part of the urethra ነው። Okay part of the urethra I think ይመስለኛል። እስኪ ዝም ብዬ በግምት አንዱን ልምረጠው። ይሄኛው ክፍል incorrect። የትኛው ነው? Okay ይሄን አላሳየንም፣ ዘለለው። እሺ select one of the ureters ነው የሚለው። I think እነዚህ ነው ይመስሉኛል። አዎ correct። እነዚህ ገመድ የሚመስሉት ureters ይባላሉ ማለት ነው። Next ብንለው part of the kidney፣ ይህንማ ሳናውቅ አንቀርም። I think so እዚህ click ባድርገው incorrect። Okay እዚህ ጋር ነው ማለት ነው። ስለዚህ እንደዚህ እያልን ነው ማየት የምንፈልገው ተመልካቾቼ። ሶፍትዌሩ እንደነገርኳችሁ free license ነው። ከዚህ ካወረዳችሁት ከኔ description ላይ ካወረዳችሁት free license ነው። ነገር ግን ከሌላ ቦታ ካወረዳችሁት ሊሰራላችሁ አይችልም። ይህን አወርዳችሁ ብትጠቀሙበት በጣም አሪፍ ነው ብዬ መናገር እችላለሁ። ስለዚህ ይሄን ተጠቀሙበት። ሁሉን ነገር ያሳያል፣ ሁሉን ነገር ያሳያል። በጣም አሪፍ ሶፍትዌር ነው። የፈለግነውን part ያሳያል፣ የፈለግነውን ማለት ነው። ስለዚህ እንደዚህ እያደረግን ማየት እንችላለን ማለት ነው። ባለፈውም እንዳሳየኋችሁ አሁን ሙሉ part ቁመና ነው። ወንድም ሴትም አለው፣ gender አለው። ይሄንን መቀያየር ትችላላችሁ። ስለዚህ አሪፍ የሆነ ሶፍትዌር ነው፣ ተጠቀሙበት። እኔ ተመችቶኛል። እንግዲህ ያለውን part እስከዚህ ድረስ ነው ማቅረብ የምፈልገው። ከዚህ በላይ መሄድ የሚያስኬደኝ አይመስለኝም። የማሳያችሁ ነገር ይሄ ነው። እኔ በዋነኛነት ትምህርቱን መስጠቴ ሳይሆን ሶፍትዌሩን አውርዳችሁ እንድትጠቀሙበት ለማለት ነው። ትልቁ መልእክቴ እዛ ላይ ነው ጓደኞቼ። እንግዲህ የዛሬው ትምህርት ይሄን ይመስላል። ከተመቻችሁ like፣ share አድርጉት። Comment ም እንደዚሁ ብትገጩኝ አሪፍ ነው። ስለተከታተላችሁኝ በጣም ነው የማመሰግነው። መልካም ነገር ሁሉ እመኛለሁ። Bye bye።